ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አላችሁልን? ይህ ከአማራ ሚዲያ ኮርፖሬሽን የጋዜጠኞች እይታ ፕሮግራማችን ነው። የፕሮግራሙ አዘጋጅ ዳኝነት አማረ ነኝ። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። በዛሬው የጋዜጠኞች እይታ መሰናዷችን ዋነኛ ርዕሰ ጉዳይ የምናደርገው እንግዲህ እንደሚታወቀው በኢትዮጵያ ውስጥ ጦርነት ከተጀመረ ወደ አንድ ዓመት በላይ አስቆጥሯልና በዚህ ምክንያት በጦርነቱ ምክንያት እየደረሰ ያለውን ማህበራዊ ቀውስ እንመለከታለን። በተለይ በአማራ ክልል ማለት ነው። እንደሚታወቀው ይህ ጦርነት ከተጀመረ ወዲህ ወደ 11.6 ሚሊዮን የሚጠጉ ዜጎች ከተለያዩ አካባቢዎች ተፈናቅለዋል። ከክልሉ ውጭም በክልሉ ውስጥም ከሚኖሩበት አካባቢ ተፈናቅለው በመጠለያ ጣቢያ ውስጥ እንደሚገኙ ነው መረጃዎች የሚጠቁሙት። ለማንኛውም እነዚህ የተፈናቀሉ ዜጎች በአጠቃላይ ደራሽ የሆነ የምግብ እህል የሚያስፈልጋቸው ዜጎች ናቸው። ከዚህ ጋር በተያያዘ ከፍተኛ የሆነ ችግርን እያሳለፉ ይገኛሉ። በጥቅሉ ጦርነቱ መሰረታዊ ምክንያት ይሁን እንጂ ለእነዚህ የዜጎች የምግብ እጦት ምክንያት ይሁን እንጂ ሌሎች ተያያዥ ችግሮችም ይኖራሉ። እነሱ ችግሮች ምንድን ናቸው? እነዚህን ችግሮች ለመቀልበስ ምንድን ነው ማድረግ ያለበት? እንደ አጠቃላይ እንደ መንግስት፣ እንደ ህዝብ ምንድን ነው መደረግ ያለበት? መፍትሄው ምን መሆን አለበት? በሚል ነው ውይይት የምናደርግ። ለዛሬው የጋዜጠኞች እይታ ሀሳባቸው የሚያጋሩን ጋዜጠኛ የሺ ሀሳብ አበራና ጋዜጠኛ ታዘብ አራጋው ይሆናሉ። እንደዚሁም ደግሞ በስልክ ከሰቆጣ ወይም ደግሞ ከዋግኽምራ ብሔረሰብ አስተዳደር ጻዲቁ አላምረው ከኛ ጋር ቆይታ ያደርጋል። እንኳን ደህና መጣችሁ።
እናመሰግናለን።
መልካም። ቀደም ሲል እንደጠቀስኩት እንግዲህ ወደ 12 ሚሊዮን የሚጠጉ ዜጎች በዚሁ በተፈጠረው ጦርነት ምክንያት ተፈናቅለው ለከፋ ችግር ተጋልጠው ነው የሚገኙትና ጦርነቱ መሰረታዊ ምክንያት ቢሆንም ሌሎች ተያያዥ ምክንያቶች ደግሞ ይኖራሉና እነሱ ምንድን ናቸው ማለት እንችላለን? ከዛን ጀምር የሺ ሀሳብ።
ያው እንግዲህ ጦርነት በሚኖርበት ጊዜ የምቹ የስራ ሁኔታ አይኖርም። ከጦርነቱ በፊትም ደግሞ ድርቅ፣ የአንበጣ መንጋ፣ ዓለም አቀፍ የኮቪድ እና አጠቃላይ ዓለምም መልካም ስላልነበረ በዓለም ላይም የዋጋ ግሽበት ከፍ ብሏል። ዋናው ግን ጦርነቱ ነው። ጦርነት ብቻ ሳይሆን በተለያዩ ክልሎች ግጭቶችም ነበሩ። በዚህ ምክንያት የንግድ ሁኔታው ተስተጓጉሏል። ምርት ማምረት ቆሟል። መንግስት ደግሞ በውጭ ያለው የዲፕሎማሲ ሁኔታ በጣም አጣብቂኝ ውስጥ የገባበት ስለነበረ በእርዳታ በብድር የሚገኙ ነገሮች በብዛት ቆመዋል ማለት ነው። እነዚህ ነገሮች ተደማምረው እንግዲህ በአማራ ክልል ብቻ ወደ 11.6 ሚሊዮን የሚደርሱ ዜጎች እርዳታ ፈላጊ ሆነዋል። እነዚህ እንዴት ሆኑ በምንልበት ጊዜ አሁን 11.6 ተፈናቃይ ላይኖር ይችላል። ነገር ግን ቀየውን ለቋል፣ ስራ አልሰራም፣ ምርት አላመረተም። ያመረተው ምርትም ወድሞበታል፣ ወይ ተሰርቆበታል፣ አሊያ ተቃጥሎበታል፣ ወይም ደግሞ ራሱን ለመከላከል በህልውና ዘመቻው ወደ ራሱን ለመከላከል በሚያደርገው ጥረት ውስጥ ጦርነት ውስጥ ነው የነበረ። ስለዚህ አምራች ዜጋው በጦርነት ጊዜውን በማሳለፉ ምክንያት የተመረተው ምርትም በመቃጠሉ በመዘረፉ ምክንያት መንገድም ነፃ ባለመሆኑ እርዳታ ለማድረስ እንኳን አስቸጋሪ በመሆኑ እነዚህ ነገሮች ተደማምረው ራብን ፈጥረዋል ማለት ነው።
ጥሩ፣ እንግዲህ ኢትዮጵያ በ2020 በጦርነት ምክንያት ረሃብ ካጋጠማቸው የአፍሪካ ሀገሮች መካከል ተጠቃሽ እንደሆነች መረጃዎች እየጠቆሙ ነው ያሉትና ቀደም ሲል የሺ ሀሳብ የሚያነሳቸው ነገሮች አሉ። እንግዲህ ሰው የሚኖርበት አካባቢ ሰላማዊ ካልሆነ የማምረት አቅም አይኖረውም፣ ወይም ደግሞ የገበያ እንቅስቃሴዎችን ማካሄድ አይቻልም። የሰው አጠቃላይ የመስራት የመንቀሳቀስ የኢኮኖሚያዊ የሆኑ ስራዎችን የመስራት እድሉ በአካባቢያዊ ሰላማዊ ሁኔታ ወይም የሰላም ሁኔታ ላይ የተንጠለጠለ ይሆናልና ሌሎች ተጨማሪ ምክንያቶችንም እናንሳ። ታዘብ።
መልካም፣ የሺ ሀሳብ አንስቷቸዋል። በነገራችን ላይ አሁን የተከሰተው የረሃብ አደጋና ድርቅ ምክንያቱ በዋናነት ምክንያቱ ጦርነት ቢሆንም የተንከባለሉ ዕዳዎች አሉበት። ከ2008 አካባቢ ጀምሮ የመጡ የማምረት አዝማሚያዎች የመቆም፣ የተለያዩ አመጾች በተለያዩ አካባቢዎች መከሰት፣ የዜጎች በጣም መፈናቀል በየአካባቢያቸው፣ ህወሓት ይወስዳቸው የነበሩ አንዳንድ ፖለቲካዊ ዳንቀራዎች ነበሩበት። ይሄ በርካታውን የሀገሪቱን ምርታማነት በእጅጉ ጎድቶታል። በእርግጥ በወቅቱ invisible የሚታይ ነገር አልነበረም፣ ግን አሁን ለተፈጠረው ችግር እርሾ እንዳይኖርህ ግን ያደርጋል። ታስታውስ ከሆነ የኮሮና ዓለም አቀፍ የኮሮና ስጋት የምርታማነቱን ብቻ ሳይሆን የዜጎችን የእርስ በርስ መገናኘት ገድቦት ቆይቷል።
ማምረት ማለት መንቀሳቀስ ማለት ነው። ለማምረት መንቀሳቀስ አለብህ። ያመረትከውን ከቦታ ቦታ ወስደህ ማዳረስ መቻል አለብህ። ትርፍ አምራች የሆኑ አካባቢዎች already ግንኙነታቸው ሁሉ ቆሞ ነበረ። ከዛ በኋላ እንደገና የተከሰተው በተለይ ምስራቅ አፍሪካን በእጅጉ የጎዳው፣ ኢትዮጵያንም እንዲሁ ዳሷት የሄዱ የአንበጣ መንጋ የሀገሪቱን የማምረት አቅም በእጅጉ ጎድቶት ነበር። ከዛ በኋላ 1 ዓመት ከ6 ወር የዘለቀው የሰሜን ኢትዮጵያ ግጭት በአጠቃላይ አሁን ለተፈጠረው የረሃብ አደጋ pillar ትልቁን ምሰሶ የመሆን እንትን ወስዶታል። እንግዲህ ጦርነቱ የተወሰነ አካባቢ ላይ ብቻ የተካሄደ ይመስለን ይሆናል። ነገር ግን በአንድም በሌላ ትርፍ አምራች የሆኑ አካባቢዎች የዚህ ጦርነት ሰለባ ነበሩ። Psychologically፣ በስነ ልቦና ደረጃ፣ በመሳተፍ ደረጃ፣ ስጋቱ በመፍጠር ደረጃ ስጋት ተፈጥሮባቸዋል። አምራች ኢንዱስትሪዎቻችን ጥሬ ዕቃ የሚያመጡት ከውጭ ነው። በርካቶቹ ወድመዋል። ስለዚህ አሁን የተፈጠረው የረሃብ አደጋ አሁን የተፈጠረው ጦርነት ብቻ ሳይሆን እየተንከባለለ እየተንከባለለ የመጣና እርሾ እንዳይኖራት፣ ሀገሪቱ እርሾ እንዳይኖራት፣ ነገ እንደማታገኝ፣ ነገ እንደማይኖር ተስፋ ስታደርግ ጉዳቱ የከፋ እየሆነ ይመጣልና ተደራራቢ ችግሮች አሉበት ነው አሁን የተከሰተው።
እርሻን እንኳ በክልላችን ያለውን የእርሻ ሁኔታ፣ ጦርነቱ የተካሄደበት ወቅት የእርሻ ወቅት የሚባል ነው። 1 ሰኔ እጅግ በጣም ወሳኝ የሚባል ወቅት ነውና የመሬቱ አለመታረስ አለ። በአንድ በኩል እንደ ክልል ካየነው ጦርነት የተካሄደበት አካባቢ የጦርነት አውድማ ስለነበረ በቀላሉ በሰብል መሸፈን አልተቻለም። ከዛ ውጭ ደግሞ ያ ይኖርበት የነበረ አካባቢ ጦርነት በመካሄዱ ምክንያት አጠቃላይ ማረስ የሚችሉ ገበሬዎች፣ አርሶ አደሮች ቀያቸውን ለቀው እንዲሄዱ ተደርገዋል ማለት ነው። ከዛ ውጭ ደግሞ የደረሰም ሰብል አልፎ አልፎ በእርሻም ምንድነው በሰብልም የሸፈኑ አካባቢዎች፣ ጦርነቱ የተካሄደባቸው አካባቢዎች ሰብሉ እንዲወድም ተደርጓል። የደረሰውንም ሰብል አጭደው ሲወስዱም እየተመለከትን ነበረ። እየደረሰ ያለው ችግር ለረሃብ አደጋ የመጋለጥ እድላችንን በእጅጉ የሚያሰፋ እንደሆነ መመልከት እንችላለን። እንግዲህ የመፈናቀልንም ሁኔታ እንመልከት እስኪ፣ ሰፋ አድርገን እንየው። የሚፈናቀሉ ዜጎች ሀብት ንብረታቸውን ጥለው ነው የሚሄዱት። ሌላም አካባቢ ሲሄዱ ምናልባትም እርዳታ ቀደም ሲል ታዘብም እንዳልከው ከውጭ ከመምጣቱ በፊት የግድ እዚሁ የአካባቢው ማህበረሰብ ሀብት ነው እየተጠቀሙ ቆይታ የሚያደርጉትና ጫናው ምን ያክል ሊሆን እንደሚችል፣ እንግዲህ ከዚህም ወጣ ማለት የተፈናቀለው ጦርነት የተካሄደበት አካባቢ ብቻም ሳይሆን ሰላማዊ አንጻራዊ ሰላም ያለበትንም የክልሉ አካባቢ ሊጎዳ እንደሚችል ብንመለከት ጥሩ ነው ብዬ ነው።
እንግዲህ በመሰረታዊነት ረሃብ በአንድ ሀገር የሚከሰተው ምን ሲሆን ነው የሚለው የመጀመሪያው ዋና ምክንያት ተደርጎ የሚነሳው የፖለቲካ አለመረጋጋትና ጦርነት ነው። ከዛ ቀጣይ ደግሞ ድርቅ ሊኖር ይችላል። የተፈጥሮና ሰው ሰራሽ አደጋዎች ሊኖሩ ይችላሉ። ነገር ግን አንድ ሀገር ፖለቲካዋ ከተረጋጋና ጦርነት ከሌላት፣ መንግስትም በጥሩ አቋም ላይ ካለ ራብ ሊከሰት አይችልም። ስለዚህ መሰረታዊ ዜጎች የሚራቡበት መሰረታዊ ችግር የአመራር ጥበብ ማነስ፣ ጦርነት መኖር፣ የእርስ በርስ ግጭቶች መኖራቸው ተብሎ ሊወሰድ ይችላል። ይሄ ድርቅ፣ የአንበጣ መስፋፋት፣ ሌሎችም አደጋዎች እንደ ተጨማሪ አደጋ ማባባሻ ሆነው ሊቀመጡ የሚችሉ ናቸው። በጦርነቱ ምክንያትም መፈናቀል እንግዲህ ማለት እነ ሶሪያ በጣም በዓለም ላይ ስማቸው የጠየመና በጦርነት የሚነሱ ሀገራት አሉ። ኢትዮጵያ በውስጥ መፈናቀል አሁን ምናልባት የዩክሬንና የሩሲያ ጦርነት መጥቶ በርካታ ዩክሬናውያን ተፈናቀሉ እንጂ ኢትዮጵያ መሪ ነበረች በወቅቱ። በርካቶች ከቀያቸው ተፈናቅለዋል። መፈናቀል ብቻውን ማለት የግለሰቡ ጉዳይ ወይም የተፈናቃዩ ጉዳይ ብቻ አይደለም። እዛ ሲሄድ የሚቀበለው ሰው አለ፣ የሚቀበለው ወጪ ያወጣል። መንግስትም ወደ ልማት ከመሄድ ወደ ሌሎች አማራጮች ከመሄድ ይልቅ ወጪ ብቻ ነው የሚያወጣ። ለጦርነቱ በአንድ በኩል ወጪ ያወጣል፣ በሌላ በኩል ደግሞ የተፈናቀሉትን ለመመገብ ወጪ ያወጣል። ስለዚህ መንግስትም በብዛት ያለበት ገቢ ሳይሆን ወጪ ነው። በሌላ በኩል አምራች የሚባለው ወይም ደግሞ በጦርነቱ በቀጥታ ያልነካውም ለድጋፍ ብዙ ነገር ያወጣል። ስነ ልቦናውም የተረጋጋና የስራ ባህሪውም ምቹ ሁኔታ አይፈጠርለትም። ከዛ በኋላ ከቆየ በኋላ እንኳን ተፈናቃዮችን መልሶ ወደ ቀያቸውም ወስዶ የስነ ልቦና እርዳታ አድርጎ ወደ ስራ ለማስገባት የስራ መሳሪያዎችም ስለወደሙ በአእምሮ በስነ ልቦናም ዝግጅት ስለሌለ ቀጣዩን አመት ሁሉ ሊጎዳው ይችላል ማለት ነው። ስለዚህ እንደዚህ አይነት ነገር ከተፈጠረ ስነ ልቦናዊም ቁሳዊም እና የአመራር ጥበብ በታከለበት መንገድ እንደገና አደራጅቶ የዘንድሮው ረሃብ የዘንድሮው ችግር ቀጣይ ዓመትም እንዳይሻገር፣ ምክንያቱም ለምሳሌ ዋግን በምትሄድበት ጊዜ ሁለት የሚደርሱ ወረዳዎች አሁንም በእኛ መንግስት ቁጥጥር ስር አይደሉም። ዝቋላ አካባቢም አሁን ባልደረባችን ያለበት አካባቢ 6 የሚደርሱ ቀበሌዎች በእኛ ቁጥጥር አይደሉም። በዛ ቀበሌ የሚኖሩ ሰዎች ትራንስፖርት ሂዶ ምግብ ሊያደርሳቸው አይችሉም። በከፋ ረሃብ ውስጥ ይገኛሉ ማለት ነው። በየቀኑም አንድ ዞን ብቻ 1,000 ያህል ተፈናቃይ አሁንም እየመጣ ነው ያለ። እንግዲህ ከ60 ሺህ በላይ ተፈናቃዮች አሉ። በየቀኑ ደግሞ 1,000፣ ለምሳሌ ዛሬ 60 ብል ነገ 70 ሊደርስ ይችላል ማለት ነው። አሁንም የተረጋጋ ሁኔታ የለም። በአማራ ክልል በህወሓት የተያዙ አካባቢዎች ዛሬም እንደ ትናንቱ በርካታ ተፈናቃዮች ወደ መጠለያ ካምፕ እየገቡ ነው።
ከትግራይ ክልልም በአጋጣሚ
ከትግራይ ክልልም ልክ ነው። በቆቦ በራያ ቆቦ አካባቢ በርካታ ተፈናቃዮች ወደ አማራ ክልል እየገቡ ነው ያሉት ማለት ነው። ስለዚህ ለነዚህ የዕለት ደራሽ ሰብአዊ እርዳታ ለማድረስ ወገን ለወገን እየተረዳዳ ይገኛል። ነገር ግን ደግሞ የተፈናቃይ ቁጥሩ መጠኑ ከጊዜ ጋር እየጨመረ በመሄዱ ምክንያት ተገማችነት የለውም። አንዳንዱን ደግሞ ምግብ ለማድረስም እርዳታ ለማድረስም አስቸጋሪ በመሆኑ ምክንያት ራብ ወደ ራብ እንዲቀየር ሆኗል ማለት ነው።
በኢትዮጵያ ውስጥ ለውጥ እንዲመጣ ከተጠየቁ ከተነሱ ሀሳቦች መካከል እንደ አማራ ክልል ካየነው ፍትሃዊ የሆነ የኢኮኖሚ ተጠቃሚነት አልነበረም የሚል ነው። ክልሉ ያለውን የኢኮኖሚ አቅም እና የህዝብ አቅም መጠቀም አልቻለም የሚል ጥያቄ ነበረ። እንግዲህ ይሄ ጦርነት ከመጀመሩ በፊት የክልሉ መንግስት የአደጋ ስጋት ትንተና ቢኖረው ኖሮ አንደኛ እንዲህ አይነት ጥያቄዎች አሉ። በኢኮኖሚ ደካማ ነው ካልን ክልሉ እንዲህ አይነት ጦርነት ቢመጣ ምንድነው ሊከሰት የሚችል የሚለውን ቀድሞ መተንተን ቢችል የተሻለ ነበረ ማለት ነው። አንዱ ለዜጎች የምግብ እጦት ምክንያት የሆነው የአደጋ ስጋት ትንተና አለመኖሩ ነው። ከዚያ ውጪ ጦርነት የተካሄደባቸው አብዛኞቹ አካባቢዎች ክልሉን እንዳለ ብንወስድ የምንድነው የሴፍትኔት ፕሮግራም የምግብ ዋስትና ተጠቃሚዎች ናቸው። ከዚህ አንጻርስ
በነገራችን ላይ መፈናቀሉንም ስናይ ወደ አንድ አቅጣጫ ብቻ እንዳይሆን ክልሉ ውስጥ ከ650 ሺህ በላይ ተፈናቃዮች አሁን ከደቡብ ከቤንሻንጉልና ከኦሮሚያ ክልል የመጡ ናቸው አሉ። አሁንም የክልሉ መንግስት ለነሱም በበቂ ያልደረሰ የክልሉን በጀት በእጅጉ የሚጎዳ ወጪ የሚወጣባቸው እነዚህ ዜጎች አሉ። እነዚህ ዜጎች ሁለት መሰረታዊ ነገር አለ። አንደኛ በእንቅርት ላይ ጆሮ ደግፍ ነው የሚሆነው። በተጎዳው ኢኮኖሚ ላይ በተጎዳው ማህበራዊ ፖለቲካዊ እንትን ላይ የነዚህ ሰዎች መጨመር ሌላ ችግር አምጥቷል። ሁለተኛ እነዚህ ሰዎች መኖሪያ ቀያቸው ላይ ተመልሰው ቢሆን ኖሮ at least አሁን ለተፈጠረው ችግር ድጋፍ ማድረግ የሚችሉ ሰዎች ናቸው። የነበራቸው ያላቸው ሰርተው መኖር የሚችሉ ደህና ደህና አካባቢ ላይ የነበሩ ሰዎች ስለነበሩ መደገፍ የሚችሉ ሰዎች ናቸው። ከዛ ውጭ ቅድምም ለማንሳት ሞክረናል። ችግሩ አሁን አይደለም የተከሰተው፣ መሰረት አለው፣ ground አለው የመጣበት መንገድ። የማይተነበይ የፖለቲካ ሁኔታ ነበር፣ የማይተነበይ የዓለም ሁኔታ ነበር፣ የዓለም አጠቃላይ ነባራዊ ሁኔታ ነበር። ከዛ ውጭ በተለይ በትግራይና በፌዴራል መንግስቱ መካከል በነበረው ግጭት የውጭ መንግስታት ጣልቃ ገብነት አንዳንዴ ርዕዮተ ዓለም የሚመስል ጣልቃ ገብነት ነበራቸው። ቅድም የሻህ ሀሳብ ያነሳው ድጋፍ ማድረግን ያቆሙበት ቅድም አንስተናል እኮ 12 ሚሊዮን የሚጠጋ የአማራ ህዝብ አስቸኳይ የምግብ ድጋፍ ይፈልጋል። አንደኛ ከምታቅደው በላይ ነው ነገሮች ማሰብ ከሚችሉት በላይ ሄደውባቸዋል። ነገሮቹ ተደራራቢ ሆነዋል። ማሰብ ከሚችሉት በላይ ሄደዋል። መፍትሄውም በዛው ልክ ጊዜያዊ መፍትሄ ካልሆነ በስተቀር ዘላቂ መፍትሄ እየተሰጠ እየሄደ አይደለም። ለምሳሌ እኔ አሁን
ግን ቀድሞ መተንተን አይቻልም ነበር ወይ? ማለት ትንኮሳ አማራ ክልል ላይ ሊያነጣጥር እንደሚችልም ግልጽ ነበረ በወቅቱ ከነበረው አዝማሚያ ስንመለከትና ከዚህ አንጻር ቀድሞ ትንተናዎችን መስራት አይቻልም ነበረ ወይ? ነው የኔ ሀሳብ።
ምናልባት ትንተናዎች አልተሰሩም ብዬ አልገምትም፣ ግን የችግሮቹ ፍጥነት ከተሰራው ከሚገመተው በላይ እየከፋ ነበረ። እንደውም አንዳንድ ጊዜ ማድረግ የነበረባቸው ነገር ምንድን ነበረ? እነዚህ 650 ሺህ የሚደርሱ ሰዎችን ወደ ቀያቸው የመመለሱን ስራ ነበር መሰራት የነበረ። ሁለት advantage አለው። አንደኛ ለነዚህ የምታወጣውን ወጪ ለነዛ ታደርጋለህ። ሁለተኛ እነዚህ ሰዎች ደግሞ contribute ያደርጋሉ፣ ድጋፍ ያደርጋሉ። እሱን ነበር ማድረግ የነበረባቸው። የችግሩ መጠን ግን አንደኛ ከምንጠብቀው በላይ የሄደ ይመስለኛል ለኔ።
ጥሩ።
የተወሰነ ከታዘበ ሀሳብ ቀርናል። በተወሰነ መንገድ እኔ መሰረታዊ የሀገሪቱ ችግር የትንተና ችግር ነው ብዬ ነው ማስቀምጥ። ማለት ድርቅ እና ረሃብ ከ1965 በጉልህ በኢትዮጵያ ታሪክ ከሚታወቁት ውስጥ 1965 ለውጥ ያመጣው በተለይም የአፄ ኃይለሥላሴን ስርዓት እንዲገረሰስ መነሻ የሆነው 1977ም ደርግን በከፍተኛ ሁኔታ ያስተቸው መንገድ ነበረ። ከዛ በፊትም በተደጋጋሚ ረሃብ፣ ድርቅን ተከትሎ ረሃብ፣ ግጭትን ተከትሎ ረሃብ ይከሰታል። ይህ ሁሉ ለምንድን ነው ተብሎ ሲጠየቅ የትንታኔ ችግር ነው። ትንታኔ ሲባል ቅድመ ዝግጅት ነው። ለምሳሌ ጦርነቱም በዚህ ልክ እንዲሰፋና በዚህ ልክ ወረራ እንዲፈጸምብን ያደረገው መሰረታዊ የትንታኔ ችግር መኖሩ ነው። ጦርነቱ የሰፋበትን መንገድ፣ ጦርነቱ በአጭር መቋጨት፣ ጦርነቱ አድማሱን አስፍቶ ይሄን ያህል ግዛትና ይሄን ያህል አካባቢ እንዳይቆጣጠር ማድረግ አንድ ቀድሞ ቢተነተን ኑሮ ይህ ነገር አይመጣም ነበረ። ጦርነቱ ከመጣ እንኳን ማለት ትንታኔ አንድ ብቻ አይደለም። በጦርነት አሸንፋለሁ ብለህ ብቻ አተነትንም። ብሸነፍ የሚመጡ ነገሮችን አሉ፣ ውጤቶች ታይተው ብሸነፍ ደግሞ ይህን ያህል ተፈናቃይ ይኖራል፣ ምርት የለም፣ ስለዚህ ምን ማድረግ አለብኝ የሚለውን ቀድሞ መተንተን ያስፈልጋል። ማለት የነ ጃፓን የስካንዲኔቪያን ሀገሮች በብዛት በመሬት መንቀጥቀጥና ማዕበል ይመታሉ። ማዕበል በሚመቱበት ጊዜ ቀድመው ስለሚዘጋጁ ብዙ አይጎዱም። ኢኮኖሚያቸውን ሲያናገው አትመለከትም። ቀድሞ ተተንትኖ ቀድሞ ተሰርቶ ችግርና ስጋቶች ተነስተው የምግብ ቋት ይዘጋጃል። የመፍትሄ አማራጮች ከችግሩ በፊት ነው የሚዘጋጁት። እኛ ጋር ችግሩ ከደረሰ በኋላ ከችግሩ ጋር መፍትሄ መፈለግ የተለመደ ነገር ነውና ከችግሩ በፊት መፍትሄውን መፈለግ ቢቻል ጥሩ ነበረ።
በአጠቃላይ እንግዲህ ለጦርነቱም ቢሆን ራሱን የቻለ ከፍተኛ ወጪ እንደ ክልል ወጥቷል። ከእያንዳንዱ ግለሰብ ማለት ይቻላል በነፍስ ወከፍ ከፍተኛ መጠን ያለው ገንዘብ ወጪ እንደተደረገ ይታወቃል። ይህም አንድ አሁን የተፈናቀለውን የህዝብ ቁጥር እንዳንሸፍን እንደ ምክንያት መውሰድ እንችላለን። ወደ ሌሎች ጥያቄዎች እንለፍና አሁን ደረሰ የምንለው ችግር ምናልባትም ረሃብ በውል ተከስቷል የሚባል ደረጃ አይደለም አሁን ያለው። የረሃብ አደጋ ግን ተደቅኗል ነው። የረሃብ አደጋ ተደቅኗል። ስለዚህ አሁን ባለው ነባራዊ ሁኔታ ረሃብ የሚከሰት ከሆነ በቀላሉ ለመመለስ አስቸጋሪ ስለሚሆን ችግሩ በምን ደረጃ ነው መገለጽ የሚችለው? አሁን ያለው የተፈናቀሉ ዜጎች የአኗኗር ሁኔታ፣ የዕለታዊ የምግብ የሚዳረሰው ነገርስ በምን ሁኔታ ላይ ነው ያለው የሚለውን ደግሞ እንመልከት።
በነገርህ ላይ ተፈናቃይ በሚል ብቻ የሚገለጽ አይደለም። ተፈናቅለው ወደ ቀያቸው የተመለሱ ነገር ግን ቤታቸው የፈረሰባቸው፣ በአካባቢያቸው የመንግስት አስተዳደር የሌላቸው፣ ቤታቸው ውስጥ ያለ ምግብና እንስሳትም የተገደሉባቸው ወይም ደግሞ የተዘረፉባቸው ሳይፈናቀሉ ቤታቸው እየኖሩ የሚቸገሩ አሉ እንጂ ተፈናቃዩ አሁን 11.6 ሚሊዮን የአማራ ክልል ተፈናቃዮች ላይሆኑ ይችላሉ። ወልዲያ የሚኖር ሰው፣ ደሴ የሚኖር ሰው፣ አሊያም ደግሞ ተይዘው በነበሩ አዳርቃይ የሚኖር ሰው፣ ዋግምራ የሚኖር ሰው እዛው አካባቢ ዋግምራ ነው የሚኖረው። በወረዳውም ኑሮ ለራብ ተዳርጓል። ምክንያቱም አላመረተም፣ አልቆጠበም፣ ያለው ተወስዶበታል፣ ተዘርፎበታል። ስለዚህ አሁን የችግሩ አፋፍ ላይ ነው እንጂ ያለን ችግሩ እየቆየ በጣም እየበረከተ ነው የሚመጣው። አስቸኳይ መፍትሄ ካልሰጠነው በስተቀር 11.6 ከመንግስት እርዳታ ይጠብቃል። ይህ አማራ ክልል ብቻ ነው። የአማራ ክልል ህዝብ ብዛት ስንት ነው? ከዚህ ውስጥ 11.6ቱ ምን ያህል ነው? ቀጣይም ሊጨምር ይችላል። ምክንያቱም ጥሪት የለውም፣ ለስራም አልተነሳሳም። አሁን በምናይበት ጊዜ ማለት አምርቶ ለመሸፈን እንኳን የማዳበሪያ አቅርቦት በመጥፋቱ ምክንያት ለማምረት እንኳን አስቸጋሪ ሁኔታ ተፈጥሯልና ችግሩ በጣም እየሰፋ አድማሱን በደንብ እያሰፋ መጥቶ ወደ ረሃብ መቀየሩ ማለት ማይቀር ሊሆን ይችላል። ነገር ግን የመፍትሄ አማራጮችን ቀድሞ መውሰድ ደግሞ ተገቢ መስሎ ይታየኛል። ከመፍትሄ አማራጮች መካከል የእርስ በርስ መረዳዳት ሊሆን ይችላል። ከዓለም አቀፍ ለጋሽ ድርጅቶች፣ ከሲቪክ ተቋማት፣ ከመንግስትም በችግሩ ልክ ተዘጋጅቶ በችግሩ ልክ መፍትሄ መስጠት ሊሆን ይችላል። በዘላቂነት ደግሞ ትርፍ ማምረት ነው፣ ዲፕሎማሲን ማስተካከል ነው፣ ሰላምና ጸጥታን በሀገሪቱ እንዲመጣ ማድረግ ነው። ለዚህ ደግሞ ተቋማትን ማደራጀት ማጠንከር ያስፈልጋል። አሁን የሚታረሱ መሬቶችን ጨምሮ ማረስ ያስፈልጋል።
ምናልባት የሺ ሀሳብ ወደ መፍትሄው ከመሄዳችን በፊት አሁን እየደረሰ ያለውን ችግር እንግለጸው እስኪ። ክብደቱ ምን ያክል ነው? እንዲሁ ዝም ብለን አንዳንዴ ተፈናቅሏል ሲባል የሆነ አካባቢ የመጠለያ ውስጥ ቁጭ ብሎ የዕለት ምግብ የሚደርስለት ነገር ግን ከአካባቢው ርቆ የሚኖር የተፈናቀለ ብለን በዚያ ልክ እንዳንረዳው ችግሩ ምን ያክል አንገብጋቢ ነው፣ ምን ያክል ጉዳት ነው እየደረሰ ያለውን የሚለውን እንድናይ ፈልጌ ነው።
ጦርነት ውስጥ ነው የቆየ ነው። 2 ዓመት ሊጠጋ በሚችል መንገድ እንደዚህ አይነት ነገሮች ሊፈጠሩ እንደሚችሉ ቀድሞ ይታወቃል። አንዳንድ አካባቢዎች ደግሞ ችግሩ አሁን ላይ የከፋ ሆኖ እየታየ ነው። ማለት እዛ አካባቢ ላይ ሆነህ ስታየው ረሃብ አልተከሰተም ብለህ ለመናገር የምትደፍርበት ሁኔታ አይደለም ያለው። ከዛ የከፋ ነገሮች እየተከሰቱ ነው። የሚወጡት መረጃዎችን እያየናቸው ነው። የኛ ባልደረቦች እዛው አካባቢ ነው ያሉት። አጠቃላይ ነባራዊ ሁኔታውን እያዩት ነው። ረሃብ አልተከሰተም ብለን ለመናገር አስቸጋሪ ነው።
11.6 ወይም 12 ሚሊዮን ህዝብ የመንግስትን እርዳታ ይሻል ሲባል ከዚህ በላይ ቁጥር የለም ማለት አይደለም። ወደ ቀያቸው ተመልሰው ምንም ባዶ ቤት ውስጥ የተቀመጡ ሰዎች አሉ። እንዳይሰሩ even አንዳንዶቹ አካባቢዎች አሁንም ሰላማቸው ገና ያልተረጋገጠ አካባቢ፣ አንጻራዊ ሰላም እንኳን የሌለበት፣ ውሎ ለመግባት እርግጠኞች ያልሆኑበት አካባቢዎች አሉ። እነዚህን ሰዎች አሁን አምርቱ አትላቸውም፣ ራሳቸውን ቻሉ አትላቸውም። ከመንግስት ድጋፍ የሚፈልጉ ናቸው። ከ7 ዞን በላይ የወራሪው ቡድን እጅ አርፎበታል፣ ተዘርፏል፣ ወድሟል ማለት ነው። የመንግስት ተቋማት በነገራችን ላይ ስናነሳ ስለ ምግብ ብቻ አይደለም፣ ከምግብ ጋር ተያይዞ ሊፈጠር የሚችለው የጤና ችግርም አለ። ኪዮስ በጣም ሰፋ ያለ ነው የሚሆነው እና ለኔ እዛ አካባቢ ላይ ሆኜ ሳየው ረሃብ አልተከሰተም ለማለት አይቻልም። ሲቀጥል አሁን ያለው ሀገራዊ ዓለም አቀፋዊ ነባራዊ ሁኔታ የሚነግርህ ረሃብ እንደማይፈጠር አይደለም፣ የከፋ ነገር ሊመጣ እንደማይችል አይደለም እና ችግሩ already አለ ብሎ መውሰድ ነው የሚሻል፣ የከፋ ነው ብሎ መውሰድ ነው የሚሻል።
ታዚ ያነሳው አንድ ሀሳብ ላይ እንድጨምር የሱ ሀሳብ አነሳሳይ። ማለት አሁን ረሃብ ሲባል እና አሁን ያለው ችግር ስናነሳ ከምግብ ጋር የተያያዘ ብቻ ስላለመሆኑ አጽንኦት ለመስጠት ነው። የጤና ተቋማት፣ ማህበራዊ ተቋማት፣ ትምህርት ቤቶች አጠቃላይ ወድመዋል። አስተዳደሮች በሙሉ የሉምና ቢታመም እርቦት ወይም የሆነ ነገር ሆኖ ቢታመም መድኃኒት የለም። የጤና ተቋሙም በውስጡ ያሉ ቁሳቁሶች ተዘርፈዋል። ስለዚህ ይሄ አንድ ሌላ ችግር ነው። በሌላ በኩል የሚማርበት ትምህርት ቤት መፍትሄ የሚያገኝበት የመንግስት መዋቅር በሙሉ ስለፈረሰ ችግሩ ውስብስብና ሞራላዊ ቁሳዊም ኪሳራ ስላለው ችግሩ በጣም ውስብስብና ሰፋ ያለ ነው።
ክቡራትና ክቡራን የጋዜጠኞች እይታ ፕሮግራማችን አሁንም እንደቀጠለ ነው። እንግዲህ በአጠቃላይ በጦርነቱ ዋነኛ ምክንያት የረሃብ አደጋ እየተጋረጠ እንደሆነ ነው ሀሳቦችን እያነሳን ያለ ነው። ጋዜጠኛ የሺ ሀሳብ አበራና ጋዜጠኛ ታዘበ አራጋው ደግሞ ምልከታቸውን እያጋሩን ይገኛሉ። እንደዚሁ በስልክ መስመራችን ጋዜጠኛ ጻዲቁ አላመራው ደግሞ ከዋግኽምራ ብሔረሰብ አስተዳደር ነው ያለው። እንግዲህ የአካባቢ ጦርነት አሁንም እየተካሄደ ያለበት አካባቢ ነው። በአንድ በኩል ቀደም ሲል እየገለጽን እንደነበረው፣ በሌላ በኩል የተለቀቁ አካባቢዎችም ያሉበትን ነባራዊ ሁኔታም እየታዘብን ነው። ከሰሞኑ በማህበራዊ ሚዲያ በጣም አሰቃቂ የሆነ ነገር እየተመለከትን ነበርና እንዲህ አይነት ነገሮች እንግዲህ በአስቸኳይ መፍትሄ የሚያስፈልጋቸው የሁላችንንም ርብርብ የሚጠይቁ እንደሆነ የምንረዳው ነው የሚሆነው። ለማንኛውም ያለውን በተጨባጭ ምን እንደሚመስል ደግሞ ባልደረባችን ጻዲቁ ይነግረናል። በስልክ ቆይታ እናደርጋለን። ጻዲቁ እንደምን አለህ?
እንዴት ናችሁ ዳኝነት?
መልካም። እስኪ ሰቆጣ አካባቢ ነው ያለኸው። እንግዲህ አጠቃላይ ጦርነቱ በአማራ ክልል እያደረሰ ያለው ማህበራዊ ቀውስ በተለይም የረሃብ አደጋ እየተጋረጠ እንደሆነ ነው ሀሳብ እያነሳን ያለ ነውና አንተ በቦታው ስለምትገኝ እንደው የታዘብከው ነገር ምን ያክል ነው? እየደረሰ ያለው ችግር አስቸጋሪነቱ በምን ደረጃ ላይ ነው? አጭር ሀሳብ አጋራን እስኪ ጻዲቁ።
አመሰግናለሁ ዳኝነት። በዋግኽምራ ብሔረሰብ አስተዳደር አበርገሌ ወረዳ፣ ጻግብጂ ወረዳ ሙሉ በሙሉ እንዲሁም ደግሞ ዝቋላ 6 ቀበሌዎች፣ ሰቆጣ ዙሪያ ወረዳ የተወሰኑ ቀበሌዎች፣ ኦፍላና ዛታ ሙሉ በሙሉ በትግራይ ወራሪ ቁጥጥር ስር ናቸው። ከነዚህ አካባቢዎች የተፈናቀሉ ሰዎች ከ65 ሺህ በላይ ደርሰዋል። በአራት የመጠለያ ጣቢያዎች ነው የሚገኙት። ሰቆጣ ከተማ 2 ጣቢያዎች አሉ፣ ምንጅኩሩና ማይቡሊት የሚባሉ፣ እንዲሁም ዙሪያ ወረዳው ላይ ወለህ አለ። ዝቋላ ወረዳ ደግሞ ቱቃ የሚባል የመጠለያ ጣቢያ አለና በእነዚህ ጣቢያዎች በርካታ ህጻናት፣ ሴቶች፣ አቅመ ደካሞች፣ ነፍሰ ጡር እናቶች አንድ ላይ ምቹ ባልሆነ ሁኔታ ነው የሚኖሩት። ይህ ደግሞ በራሱ ለተለያዩ ተላላፊ በሽታዎች ዳርጓቸዋል። ዕለታዊ የምግብ አቅርቦት፣ ውሃ፣ ሽንት ቤት ችግር አለ። መቀየሪያ ልብስ እንኳን የላቸውም። እነዚህ አካባቢዎች ሲወጡ ተዘርፈው ተባረው ነው የወጡት። እነዚህ ሰዎች የጎናቸው ማረፊያ ፍራሽ እንኳን የላቸውም። ያገኟቸውን አንዳንድ የእርዳታ እህሎች የሚያበስሉባቸው ቁሳቁሶች የላቸውም። የሕክምና አገልግሎት፣ የመድኃኒት አቅርቦት ሁሉ ችግር እንዳለ በቦታው መታዘብ ችለናል። ከእነዚህ የመጠለያ ጣቢያዎች የብሔረሰብ አስተዳደሩ ጤና መምሪያ ባደረገው የስነ ምግብ ልየታ መሰረት ህጻናትና እናቶች በእጅጉ ለምግብ እጥረት በሽታ እየተዳረጉ ነው የሚገኙት። ከ6 ወር በታች ያሉ ከ6 ወር እስከ 5 ዓመት ካሉ ህጻናት ከ700 በላይ የሚሆኑት በመካከለኛና በውስብስብ ደረጃ የምግብ እጥረት ደርሶባቸው ችግር ላይ የወደቁ እንደሆኑ ነው መረጃ ያገኘ ነው። እነዚህ እንግዲህ አጠቃላይ ከተፈናቀሉ ህጻናት 63.2% የሚሆነው የሚሸፍኑ ናቸው። በሌላ በኩል የአጥቢዎችና የነፍሰ ጡር እናቶች ሁኔታም እንዲሁ እጅግ ዘግናኝ ነው። 699 አካባቢ አጥቢና ነፍሰ ጡር እናቶች በእነዚህ ጣቢያዎች ይገኛሉ።
ከእነዚህ መካከል 79.7% የሚሆኑት በመካከለኛና በከፍተኛ ደረጃ በምግብ እጥረት ችግር ላይ የወደቁ እንደሆኑ መረጃ ማግኘት ችለናል። እኛም በአይናችን ተመልክተናል። እነዚህ ዳኝነት አሁን የምነግርህ መረጃዎች በጠላት ቁጥጥር ስር ከነበሩ አካባቢዎች ሸሽተው ወደ ወገን የመጡ፣ ወገን ፍለጋ ነፃ ወደሆኑ አካባቢዎች የመጡ ናቸው። ከዚህ ቁጥር ብዙ እጥፍ የሚሆን ህዝብ ደግሞ በእነዚህ በአሸባሪ ቡድኑ ቁጥጥር ስር በሚገኙ ወረዳዎች አለና ምን ያህል ችግሩ የከፋ እንደሚሆን ከዚህ መገመት የሚቻል ነው። የተለያዩ ዓለም አቀፍ ድርጅቶች ገብተው በተለይ አሁን ጠላት ያለባቸውን አካባቢዎች ገብተው እገዛ የሚያደርጉባቸው እድሎች ነበሩ። የተደረገ ድጋፍ ግን አንድም እንደሌለ፣ ምንም አይነት ምላሽ እንዳላገኙ ነው መረጃ ያገኘ ነው። በብሔረሰብ ዞኑ የትግራይ ወራሪ ቡድን በገባበት ወቅት የጤና ተቋማትን ታነሱ እንደነበረው በተለየ ትኩረት አውድሞ ዘርፎ ነው የወጣው። ያ ማለት አሁን የትግራይ ወራሪ ቡድን በለቀቀባቸው ወረዳዎች ያሉ ሰዎችም ተገቢውን የጤና አገልግሎት እያገኙ እንዳልሆነ መገንዘብ ይቻላል ማለት ነው። ከተፈናቃዮች ብቻ አይደለም፣ ህዝብ ችግሩ እጅግ የሰፋ ነው። በርካታ ህጻናት ማገገሚያ ውስጥ፣ ጤና ጣቢያና ሆስፒታል ውስጥ ነው የሚገኙት። የሰውነት መድረቅ ያለባቸው፣ የቆዳ መሰንጠቅ ያለባቸው፣ መሸብሸብ፣ መላላጥ ያጋጠማቸው፣ እጅግ ያለመረጋጋት እና ለቅሶ የበዛባቸው ህጻናት ተመልክተናል። ይሄ ከጤና ባለሙያዎች ባገኘነው መረጃ መሰረት ከምግብ እጥረት የሚመጣ እንደሆነ ነው ያነሱልን። አንዳንድ ረጅ ድርጅቶች፣ መንግስታዊ ተቋማት በተወሰነ መጠን እገዛ እያደረጉ አግኝተናል። ነገር ግን በቂ አይደለም። ይህ ችግር በዚህ ዓመት ብቻ የሚቆም አይደለም። ቅድምም እነ የሻ ሀሳብ ሲያነሱት እንደነበረው እነዚህ ሰዎች አላረሱም። አሁን ላይ ከ65,000 በላይ ደርሷል። እንግዲህ የተፈናቀሉ ተፈናቃዮች ቁጥር እስከ ትናንት ነው ይህም መረጃ የምነግርህ። በየቀኑ ደግሞ ከ2,000 በላይ እየጨመረ የሚመጣበት ስላለ ቁጥሩ ከዚህ በላይ መሄድ ነው የሚሆነው። በዚህ ዓመት አሁን ድረስ አካባቢያቸውን ጥለው ነው የመጡት። በሬዎቻቸው ተርደዋል፣ ቤታቸው ነደዋል። ተመልሰውም ምንም የሚያገኙበት አጋጣሚ የለምና ምናልባት እንኳን ፈጥነው አሁን ዝናብ እየዘነበ ነው። አንዳንዴ በዚህ አካባቢ ማረስ ካልቻሉ ችግሩ ለቀጣይ ዓመትም በከፋ ሁኔታ የሚቀጥል እንደሆነ ነው መረዳት ይቻል ነው። አንድ የጤና ባለሙያ ይህን ችግር ስላወራ ይህንን ችግር መቋቋም የቻልነው እኛ ኢትዮጵያውያን ስለሆነን ነው ያለውን ላስታውስ ዳኝነት። እኛ የቻልነው ኢትዮጵያውያን ስለሆን ጠንካራ ሕዝብ ስለሆን እንጂ ችግሩ እጅግ አሳሳቢ ነው። ዋግ ላይ ያለው ሁኔታ በእጅጉ አሳሳቢ ነው ዳኝነት።
ጋዜጠኛ ጻዲቁ አላምረው ላደረስከን መረጃ ከልብ እናመሰግናለን። መልካም ጊዜ ይሆንልህ።
አመሰግናለሁ።
ችግሩ እንግዲህ በጣም ምን ያክል ስር የሰደደ ምን ያክል አሳዛኝ እንደሆነ ያው መረዳት እንችላለን በዚህ መንገድ። ለማንኛውም ጦርነቱ ተካሄደ፣ ተኩስ ነበረ እንበል እንጂ ከዛ ውጭ ያለው ነገር አስከፊ መሆኑን እንገነዘባለን። ቅድም ባልከው የአሸናፊነት የተሸናፊነት ጉዳይ አይደለም። አሁን ይሄ ጉዳይ ምን ያክል ፋብሪካዎችን እንዳወደሙ ወይም እንደወደመ ትናንት በሆነ ፕሮግራም እያየሁ ነበር እንዲሁ በእኛ ጣቢያና ከፍተኛ የሆኑ ለምሳሌ ወደ ደሴና ኮምቦልቻ አካባቢ የነበሩ ፋብሪካዎችን ብንመለከት ሀብቱ ብቻ አይደለም እንዲወድም የተደረገው። እዛ ውስጥ የሚሰሩ በርካታ ሰዎች፣ እዛ ውስጥ የሚሰሩ በርካታ ቤተሰብ የሚያስተዳድሩ ዜጎች ፋብሪካዎች በመውደማቸው ምክንያት ምን ያክል የገቢ ምንጫቸው ሊቋረጥ እንደሚችል፣ የዕለት ጉርሳቸው ሊቋረጥ እንደሚችል መገመት እንችላለን። ከዚያ ውጪ ፋብሪካዎች ብቻ ሳይሆን በትንንሽ የገቢ ማስገኛ ስራዎችም የተሰማሩ ሰዎች ይህን ነባራዊ ሁኔታ እንዲነጠቁ የተደረገበትን ሁኔታ ማየት እንችላለን። በአጠቃላይ እየደረሰ ያለው ነገር እጅግ አሰቃቂ እንደሆነ መመልከት እንችላለን።
ጦርነት ነው፣ ቅድም ደጋግመን አንስተነዋል። ጦርነት ነው። የዓለም ሁኔታም ትንሽ አስቸጋሪ ስለነበረ ችግሩ ከዚህም የከፋ እንዳይሆን አሁን የሆነ ሆኗል already። የከፋ እንዳይሆን ግን ትኩረት ሊሰጣቸው የሚገባው ጉዳዮች አሉ። በተለይ የግብርና አብዮት ክልል ውስጥ ምንም የማያጠራጥር ጉዳይ ነው። እሱም ማድረግ ካልቻልን የእርዳታ ድርጅቶች intention ኣቸውና ፍላጎታቸው ዓለም አቀፍ ድርጅቶች ምን እንደሆነ አሁን ጻዲቁም የነገረን ነው። ቅድምም ስንነጋገርበት የነበረው ነው። የመንግስት አቅምም እስከየት ድረስ ሊያስኬድ እንደሚችል አይተነዋል። ችግሮቹ በጣም ውስብስብና መሰረታዊ መሆናቸውን በነገራችን ላይ ስላልተነሳ ነው እንጂ የንጹህ ውሃ መጠጥ ችግርም እኮ በጣም አስቸጋሪ ነው እዛ አካባቢ። ምንም ተባለ ምንም ይሄ የክልሉ አቅም ብቻ ሳይሆን የፌዴራል መንግስቱን በልዩ ትኩረት መውሰድ ያለበት እዚህ ክልል ውስጥ የግብርና አብዮት ያስፈልጋል። ምርት አምራች የሆኑ አካባቢዎች በአግባቡ ማምረት መቻል አለባቸው። በበሬ አርሰህ እንደ ትናንትናው በዓመት አንድ ጊዜ ዘርተህ ችግሩን የምትሻገረው አይደለም።
ጥሩ፣ እንግዲህ ወደ መፍትሄዎቹ እያመራን ያለ ነው። በአጠቃላይ ይሄ ጉዳይ በአጭርና በዘላቂነት ሊፈቱ የሚችሉ አንገብጋቢ ጉዳዮችን ያዘለ ጉዳይ ነው። ስለዚህ በአጭር ጊዜ ምን እናድርግ፣ በዘላቂነት ደግሞ ምን አይነት ስራዎችን እንስራ የሚለው በአጭር ሰዓት ውስጥ እናጠናቅ።
የአጭር ጊዜ መፍትሄ የሚሆነው ያው ረሃብ ላይ ጦርነት ተከፍቶባቸው ከረሃብ ጋር የገጠሙ ሰዎች ወገኖቻችን ስላሉ የወገን ለወገን ትብብር የመጀመሪያው ነው የሚሆነው። ያለው ለሌለው ትንሽም ቢሆን አካፍሎ መመገብ ማዳን መቻል፣ በሌላ በኩል ደግሞ ተቋም ለተቋም አቻዊ መደጋገፍ እንደ መፍትሄ ሊቀመጥ ይችላል። ለምሳሌ ሆስፒታሎች ወድመው ነበረ፣ ትምህርት ቤቶች ወድመዋል። አንድ ሆስፒታል ያልወደመ ሆስፒታል የወደመውን ሆስፒታል በመርዳት ቢያንስ በጊዜያዊነት እንኳን አገልግሎት እንዲጀምር ማድረግ ይቻላል። ትምህርት ቤትም ያልወደሙ ትምህርት ቤቶች የወደሙ ትምህርት ቤቶችን በመርዳት አቻ ላቻ ተቋማት በመረዳዳት ችግሩን መሻገር ይቻላል። በሌላ በኩል ደግሞ ዲፕሎማሲውንም የፖለቲካ ሁኔታውንም በማሻል መንግስትም የሲቪክ ተቋማትም ዓለም አቀፍ ረጂ ድርጅቶችም በመናበብ በመረዳዳት ጊዜያዊ የሆኑ የመሰረታዊ የሰብአዊ መብት ህይወትን ማቆያ እርዳታዎችን ማድረስ ቢችሉ የተሻለ ይመስለኛል። በዘላቂነት ግን ኢትዮጵያ ሰላምና መረጋጋት ያስፈልጋታል። ሰላምና መረጋጋት የሚመጣው ችግሩን መተንተን ሲቻል ነው። ማለት እንግዲህ መሪዎቻችን ከ1965 ማለት በኢትዮጵያ ታሪክ ውስጥ በትልቁ ረሃብ የሚጠቀስባቸው ዓመታት ስለሆኑ እነዚህ ማነሳቸው ጊዜ ጀምሮ ረሃብን መደበቅ፣ ችግርን መደበቅ፣ ዓለም አቀፉ ማህበረሰብ ያውቅብናል በማለት ረሃብን የሆነውን ሳይሆን ያልሆነውን እየተራቡ ጠግባችኋል መባልን የሌለንን አለን ብሎ ለዓለም ማሳየት የተለመደ ነገር ነው። ስለዚህ ከዚህ ወጥቶ ያለውን ችግር ፊት ለፊት ተጋፍጦ ስለ መፍትሄው ለዓለምም ማስረዳት ራስም ችግሩን አውቆ መስራት ያስፈልጋል። እንደዚህ አድርጎ መተንተን ያስፈልጋል። በሌላ በኩል ደግሞ ለዚህ የዳረገን ዋናው የፖለቲካው አለመርጋት ስለሆነ ፖለቲካውን አካታች ፍትሃዊ በማድረግ ፖለቲካውን ማረጋገጥ ያስፈልጋል። ፖለቲካው ሲረጋ ሰላምና ደህንነትም ይረጋገጣል። ሰላም ከሌለ ይሄ ችግር መደጋገሙ አይቀርም። ተወረረም አልተወረረም ማምረት ስለማይቻል የገበያ ሁኔታውም ጤናማ ስለማይሆን ሰላምና መረጋጋትን በንጹህ ተቋማት ፍትሃዊ በሆኑ ተቋማት ማምጣት ቢቻል። ሌላው ደግሞ በጣም ትልቁ ነገር ዲፕሎማሲው በማሟሸሹ ምክንያት ብድር ለማግኘትም እርዳታ ለማግኘትም አስቸጋሪ ሁኔታ ላይ ወድቀናል። የንግድ ሁኔታችንም እንዲስተጓጎል ሆኗልና ለምሳሌ ዋግ አካባቢ ቅድም ጻዲቁ ሲያነሳ ረጂ ድርጅቶች ወደኛ አካባቢ አልመጡም፣ አማራ ክልል ላይ 11.6 ሚሊዮን ተረጂዎች አሉ፣ ምግብ ይፈልጋሉ ተብሎ ሪፖርት ቢደረግም ለአማራ ክልል ችግር፣ ለአፋር ችግር፣ ለኦሮሚያ አካባቢ፣ ሶማሊያ አካባቢ ላለው የትግራይኑ ያህል ትኩረት አልተሰጠውም የሚል ሀሳብ ይነሳል። ይሄ ለምን ሆነ? የዲፕሎማሲ ስራችን ደካማ በመሆኑና ኢትዮጵያን በትክክል ለዓለም አቀፉ ማህበረሰብ ማሳየት ስላልቻል ነው። የእኛ ችግር ነው፣ የእነሱ ችግር ነው ብዬ አላስብም። ማለት ማስረዳት አለብህ፣ ማሳየት አለብህ። ከዛ በኋላ ነው የእነሱ ችግር ሊሆን የሚችለውና በትክክል ዲፕሎማሲያችንን እኛነታችንን በመግለጽ ክፍተታችንንም በማሳየት እኛ ምንሞላውን በመሙላት ሌላው የሚረዳን ዓለም የመረዳዳት ውጤት በመሆኗ ያን በማሳየት ዲፕሎማሲያችንን ማስተካከል ይገባናል። እንግዲህ የንግድ ስርዓቱን ማስተካከል፣ ግብርና ምርት ስለሆነ አሁን እጥረት የተከሰተው ግብርናውን ከግብዓት አቅርቦት ጀምሮ ለግብርናው ምቹ ሁኔታን መፍጠርና ማደላደል በዘላቂ መፍትሄነት ይነሳሉ።
ጥሩ ታዘብ የምትጨምረው?
ክልሉ ያለበትን ነባራዊ ሁኔታ ተረድቶ ፌዴራል መንግስቱ at least የሰላም ማስከበሩን ሂደት ሙሉ በሙሉ ተቀብሎ መስራት መቻል አለበት። ክልሉ ወደ ልማት መዞር አለበት። ሌሎች ክልሎች፣ ሌሎች አጋዥ ድርጅቶች ክልሉ ያለበትን ነባራዊ ሁኔታ በአግባቡ መረዳት መቻል አለባቸው። At least በየቦታው የተፈናቀሉ ዜጎችን መመለስ መቻል አለባቸው። ቤንሻንጉል ላይ የተፈናቀሉ ዜጎች መመለስና ማምረት መጀመር አለባቸው። ኦሮሚያ ላይ የተፈናቀሉ ዜጎች መመለስና ማምረት መጀመር አለባቸው። ደቡብ ላይም የተፈናቀሉ ሰዎች መመለስ መቻል አለባቸው። ሌሎች ክልሎች ማገዝ መቻል አለባቸው። At least የክልሉን ሰላም በመጠበቅ ከጎን መሆን መቻል አለባቸው። አንዱ እሱ ነው። ሌላኛው የህልውና ዘመቻው ተጀምሮ ሳለ ዓለም አቀፉ ማህበረሰብ የቆመበት፣ ኢትዮጵያውያን የኢትዮጵያ ወዳጆች የተነሱበት አግባብ አሁን መደገም መቻል አለበት። በውጭ የሚኖሩ ኢትዮጵያውያን ለወገኖቻቸው ሊደርሱላቸው ይገባል። መንግስት ካለው ላይ ቆርሶ ፍትሃዊ በሆነ አግባብ ማድረስ መቻል አለበት። የክልሉ መንግስት፣ የፌዴራል መንግስት በዘላቂነት ቅድም ለማንሳት ሞክሬያለሁ። ሰላሙ አንዱ ነው። ሁለተኛ የንግድ ስርዓታችንና የግብርና ስርዓታችን መለወጥ መቻል አለበት። የንግድ ስርዓቱ እጅግ በጣም ተበላሽቷል። በነገር ላይ ከመንግስት ቀድመው ከመንግስት ሰዎች ቀድመው የሚመጣውን ጊዜ የሚተነትኑትና ወዳልሆነ አግባብ የሚዘውሩት የንግዱ ሰዎች ናቸው። ወገን እየተራበ አንተ ትርፍ የምታሰላበት፣ በነገር ላይ ትርፍ ማስላት ሳይንሳዊ ነው። ንግድ እኮ ሳይንስ ነው። እኛ ሀገር ላይ ከዚህ ከተጣባን እጅግ ዘመናት አስቆጥረናል። ግን በዚህ ሰዓት እንኳን ቢያንስ ለወገን የንግድ ስርዓቱን ማስተካከል መቻል አለብን።
ሰላም ከሌለም አላግባብ የሚያተርፉትን ትርፍም ማግኘት አይችሉም። በነገራችን ላይ
እንደውም በጣም አስገራሚ ልንገር፣ 2008 እንደ አውሮፓውያኖቹ አቆጣጠር የዓለም ላይ የ inflation የዋጋ ግሽበት ተፈጥሮ በጣም አነቃንቆት ነበርና መካከለኛው ምስራቅ አካባቢ ያሉ ሀገራት ብር ካለን ዶላር ካለን ረሃብ አይኖርም ብለው ስለሚያስቡ ህንድን የዚህን ያህል ዶላር ሩዝ ላኪልን ብለው አዘዙ። አይ በዚህ ሰዓትስ እኔም ባገኝ ለዜጎች ሩዝ ማድረስ እፈልግ ነበር አለች። አየኸው፣ ከዛ በኋላ ነው እነሱ ዶላር ምግብ ሊሆን እንደማይችል ስላወቁ ነው ወደ ማምረት የተመለሱት። የምትነግደው የምታተርፈው እኮ ወገን ሲኖር ነው። ብቻህን ምንም ማድረግ አትችልም።
ጥሩ። ጋዜጠኛ የሺሀሳብ አበራና ጋዜጠኛ ታዘብ አራጋው በዚሁ በጋዜጠኞች እይታ ላነሳ ነው ሀሳብ ሰፊ ምልከታችሁን ስላጋራችሁን ከልብ እናመሰግናለን። መልካም። ክቡራትና ክቡራን የጋዜጠኞች እይታ ፕሮግራማችን የተከታተላችሁትን ይመስል ነበር። በአጠቃላይ በክልሉ ከፍተኛ የሕዝብ ቁጥር የረሃብ አደጋ እንደተጋረጠበት በዚህ በጋዜጠኞች እይታ ፕሮግራማችን ማንሳታችን ይታወቃል። በጥቅሉ ይህን ያህል ለረሃብ አደጋ የተጋለጠ ሕዝብ ካለ ደግሞ ከወዲሁ ምንድነው መሰራት ያለበት የሚል የመፍትሄ አቅጣጫዎች መቀመጥ መቻል አለባቸው። በአጠቃላይ መንግስት የአደጋ ስጋት ትንተናዎችን ቀድሞ ማዘጋጀት መቻል እንዳለበት ነው የተረዳ ነው ከዚህ ካነሳ ነው ሀሳብ። በጥቅሉ ደራሽ የምግብና የመድኃኒት አቅርቦቶች ሊኖሩ ይገባል። እንደዚሁም ደግሞ የወደሙ ተቋማት በፍጥነት መልሰው ሊገነቡ ይገባቸዋል። የጤና ተቋማት፣ የትምህርት ተቋማት፣ የፋብሪካዎች ሊሆኑ ይችላሉ። የህዝቡን የስራ እድል ሊፈጥሩ የሚችሉ፣ ትምህርት ተደራሽነትን ሊመልሱ የሚችሉ አጠቃላይ የማህበራዊ አገልግሎት መስጫ ተቋማት መልሰው ሊገነቡ ይገባቸዋል ማለት ነው። በእኔ ሀሳብ እንግዲህ በአጠቃላይ እስካሁን ድረስ የደረሰው ችግር ታቅዶ የተሰራ በመሆኑ ባለፉት 30 ዓመታት በኢኮኖሚ የአማራ ክልል ተጎድቷል። አገሪቱ እንደ ሀገር ችግር ቢኖርባትም የበለጠ ደግሞ በኢኮኖሚ እንዲጎዳ ይሄ ክልል ታስቦ ተሰርቷል ካል አሁንም የደረሰው ጦርነት በዚያ መንገድ ነው ተግባራዊ የተደረገው ብዬ ነው የማስበው። ስለዚህ ታቅዶ የተሰራውን የደረሰብንን ችግር ደግሞ በመረባረብ ምናልባትም ይህን ቁስል የበለጠ በማንሳት የበለጠ ከመድከም የስነ ልቦና ችግር እንዲመጣ ከማድረግ ረሃቡ የበለጠ ችግር ላይ እንዲጥለን ከማድረግ ይልቅ ታቅዶ የተሰራውን ነገር እኛም አቅደን መመለስ ይቻላል ብዬ አስባለሁ። ህዝብ ቀደም ሲል እንዳነሳችሁት ከውስጥም ከውጭም መረባረብ ከቻለ ይህን ችግር በአጭር ጊዜ ውስጥ መቀለበስ ይቻላል። በአጠቃላይ የንግድ ስርዓቱን መመለስ ይቻላል። ጤናማ የሆነ የግብይት ስርዓት እንዴት በወገን ላይ ያልሆነ ትርፍ ለማግኘት ይፈለጋል? ይሄ እኮ ሌላ ሳናሳብብ ራሳችን ዜጎች ላይ እየተፈጠረ ያለ ነገር ነው። ስለዚህ እንዲህ አይነት ችግሮችን በአጭር ጊዜ ውስጥ መመለስ ይቻላል ብለን እናስባለን። ረሃብ ከተጋረጠ የበለጠ አደጋ ነው ይዞ የሚመጣው። ወደ ረሃብ ከተቀየረ የበለጠ ችግር ውስጥ ስለምንወድቅ ቀድሞ መስራት፣ መዘጋጀት፣ ለወደፊቱ አልሞ መስራት ይጠበቅብናል ማለት ነው። ክቡራትና ክቡራን ስለተከታተላችሁን ከልብ እናመሰግናለን። የፕሮግራሙ አዘጋጅ ዳኝነት አማረ ነበርኩኝ። ጤና ይስጥልን።